ጽናት፣ እኔ ከይቅርታ ውጪ ምንም ልልሽ አልችልም።
ይቅርታ አስታውሳለሁ። ያኔ ምሮ የወደቀች ጊዜ ምንም ሳታጣራ መተህ በጥፊ መታኸኝ። ያኔም ይቅርታ ጠይቀኸኝ ነበር። በሶሲ ጉዳይም ብዙ ይቅርታ ጠይቀኸኛል። ከገጠር ስመጣ ተቀብለኸኛል። እንደዛ ጥንብዝ ብለህ ሰክረህ ይቅርታ ስጠይቀኝም አስታውሳለሁ። የትኛውን ይቅርታ ልትቀበለው? ብዙ ይቅርታዎችን ነው የማውቀው።
አውቃለሁ። የትኛውም ቃል ስብራትሽን አይጠግነውም።
በጣም ይቅርታ ተሳስቼ ነው መጸዳጃ ቤቱ።
ከዚህ ቀጥሎ ያለው
በጣም ይቅርታ። ይገርምሻል፣ እዛ ቴቴና ጋሼ ስለ አንቺ ሲያወሩ ሰማ ነበር።
ኧረ ምን እያሉ?
ሳይኮሎጂ ምን ይላል መሰለሽ፣ መተቃቀፍ ብዙ ነገር ያስቀራል።
እኔ ሰው መልመድ አልፈልግም።
በእርግጥ ብዙ አይነት መተቃቀፍ አለ፣ የፍቅር፣ የቤተሰብ፣ የወዳጅነት እና ስትተቃቀፉ በመካከላችሁ ወዳጅነትን በደንብ እንዲያጠናክር ያደርጋል ይላል።
እኔ እንጃ። እኔ ግን
በቃሽ፣ ያንቺን ታዩና ጓደኛዬ ሁኚ።
ተወዳጁ ጽናት ድራማ በአዲስ መልክ መጥተዋል። የኪራ እናትና አባቱ ወደ ቤት ተመልሰዋል። እንዲሁም ደግሞ ጽናትዬ ያው ከቤት የሆነ ሰው መጥቶ እንግዲህ surprise ሊያደርጋት ወደ ውጭ ይዟት ወጥተዋል። በሌላ በኩል ደግሞ ናሆሜ ቤት ውስጥ መምጣት አቁሟል። በጣም ጨንቆታል። ኪሮቤል ወንድ ጓደኛዬን አጣሁት እያለ ነው። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም የምትገኙ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሆኑ። እንግዲህ ጽናት በአንድ ክፍል ውስጥ ቁጭ ብላለች። ወደ እሷም ሄዶ ኪራ ምግብ እንድትበላ እየጠየቃት ነው። ከዚህ በላይ ባታስቢ ጥሩ ነው፣ ለምን ራሴን መውቀስ አይሆንብኝ እያላት ነው። ታዲያ እንደሷ አትሆን እንጂ እያለችው ነው። እሷም ራስክን ለምን ትወቅሳለህ? የሆነ ሆኗል። ከዚህ በላይ ይህ ደግሞ የፈጣሪ ፍቃድ የሚሆነው ይበልጣል ስትል መልሳለት። ሁሉንም ያደረገ የራሱን በስራው ይቀጣል ብላ ምግብ የሚበላው መኖር የሚፈልግ ሰው ነው እያለችው ነው። መኖር አትፈልጊም እንዴ? በዚህ ፈተና ተስፋ ቆረጥሽ ማለት ነው ሲል ጽናት ግን ባልፈልገውም እርግዝናውን ያጣሁት ልጄ ነው ብለዋለች። ታዲያ እሱ ሁሉም ነገር ይገባኛል፣ ለውሳኔ መዘግየቴ ነው ለዚህ ሁሉ ዋጋ እንድከፍ እያደረግኩሽ ከቤቲ በላይ እኔ ነኝ ተጠያቂ እያለ ራሱን እየወቀሰ ነው። ጽናት ታዲያ ቤቲ የወሰነችበት እንጂ እኛም እኮ ድሮ ለማስወረድ እያሰብን ነበር ብላ መልሳለች። ኪሮቤልም ታዲያ ቤቲ እንዳትመጣ ባደርጋት ኑሮ ያኔ ሁሉ ነገር አንቺ አትመረዥም፣ የመርዝ ጽዋ አትጠጭም ነበረ በማለት ወደ ሳሎን ሄደን ምግብ እንብላ ብሎ እንደምንም ብሎ አስነስቷት ወደ ሳሎን ሂደው እንግዲህ ተቀምጠው ምግብ እየበሉ እንዲህ የሚጣፍጥ ምግብ ማነው ሰርቶ የሚያበላ? አሁን ማን የሰራሁት እኮ እንዳንቺ ባይሆንም ሲላት፣ ጽናት ግን ከዚህ በኋላ ከኔ የተሻለ ሰራተኛ ታገኛለህ ብለዋለች። ኪራም በመደንገጥ አልገባኝ ምን ማለትሽ ነው እያላት ነው። ጽናትን የበቃኝ ከዚህ መኖር በኖርኩ ቁጥር ብዙ ትዝታዎችን እየመጡ ያስቸግሩኛል እያለችው ነው። ኪራ አንቺም እንደነሱ ጥለሽኝ ልትሄጅ ነው እንዴ? ባዶነት ይሰማኛል። እንደነሱ ጓደኛዬ ምሩ ሄደች፣ ናሆሜም ሄደ፣ አሁን ደግሞ አንቺ። ስለዚህ ጨክነሽ ጥለሽኝ ከሄድሽ የልጅነት ጓደኛዬ ናሆም ጨክኖብኛል፣ አስከፍቼዋለሁ ማለት ጽናት በጣም ተናግረዋል፣ አስከፍተኸዋል። ስለዚህ ናሆሜ ጊዜ ያስፈልገዋል፣ ጊዜ ስጠው እያለችው ጽናት ለኪራ እንደዚህ እያለችው ነው። አንድም ጥያቄ ጠይቀው አንድ ኬሚስትሪ አስተማሪ ሲያስተምር ኬሚካሉን ተማሪው ላይ ደፍቶ ነው ወይ ያንን ነገር ሙከራ አድርጎ ነው ወይ እንደሚያቃጥል የሚያውቀው? ስለዚህ አንድ ነገርም እኛ ራሳችን ላይ እስከሚደርስ ድረስ ብቻ መጠበቅ የለብንም። ቀድመን ማወቅና ነገሮችን መረዳት ልካቸውን ማወቅ ይገባናል እያለችም ስትመክረው እሱም ሀሳቡን ተቀብለዋል። ትክክል ነሽ እያላት ነው። ታዲያ ያኔ እኔ ምሩ እንዲሁም ናሆሜ ስንነግርህ ችግሮችህን ቶሎ ፈተ ቢሆን ኑሮ ቤቲ ያኔ አውሬ ሁና ለእኛ ላይ በአንተ ላይም ጸጸት በእኔ ላይም ህመም ባልፈጠረሽ ነበር እያለችን ብዙ ከመከረችው በኋላ ኪራ ግን በመሀል ጽናት ከይቅርታ ውጭ ምንም አልልሽም እያላት ነው። ጽናት ይቅርታ አልከኝ አይደል በማለት ያን ያስታውሳለው እምሩ ወድቃ ምንም ነገሩን ሳታጣራ በጥፊ መታኸኝ እንዲሁ እያለች ብዙ ጥፋቶቹን በሙሉ እየቆጠረች እንዲሁም በሶሲ ጉዳይም እያለች እያነሳች የትኛውን ብዙ ናቸው ያንተ ይቅርታ የትኛውን ይቅርታ ልቀበል ስትልም ጠይቀዋለች። ታዲያ ኪራ ስብራትሽን መጠገን ከባድ ነው ይገባኛል፣ ግን ሆኖም ግን የአንቺን እንደዚህ መሆንና የአብሮ አደግ ጓደኛ ማጣት ለእኔ በጣም ትልቅ ቅጣት ነው እያለ ነው። ታዲያ ጽናትም የትንንሽ ጥፋቶች ጥርቅም ትልቅ ቁስልና ህመምን ይፈጥራል፣ እንዲሁም የእምነት ስብራት ነው ስትልም ነግረዋለች። እኔ ጊዜ ያስፈልገኛል፣ ስለዚህ ከኔ ብዙ ብትርቅ ደስ ይለኛል አይነት ነገር እየተናገረችው ኪራም እሺ ብሏታል። የፈለግሽውን ጊዜ ሰጥሻለሁ ብቻ ግን እንዳጠኝ እያላት
ጽናትም ልተኛ ብለው ነበር ትታው የሄደችው። በሌላ በኩል እንግዲህ ጽናት አልጋ እያነጠፈች ኪራ ወደ እሷ ሄዶ ምን እየሰራሽ ነው ሲልም ጠይቋት ነበር። እሷ ታዲያ መጠንከር አለብኝ መስራት አለብኝ እያለች እንዲሁም ደግሞ ከሀገር መውጣትም አለብኝ ከአሁኑ መለማመድ አለብኝ ስትል ኪራ ከሀገር መውጣቱን ሀሳብሽን አልቀየርሽም እንዴ ሲል ጠይቋት ነበር። ጽናት ታዲያ ሀሳቤን የሚያስቀይረኝ አንድ ነገር እስኪ ንገረኝ ስትል ጠይቃው ኪራ ለምሳሌ አንቺ ጠንካራ ሴት ነሽ፣ ሰርተሽ መቀየር ትችያለሽ በሀገርሽ ሲላት፣ እዚህ ሀገርማ ሀቀኛ ሰርቶ አይቀየርም እኮ አባቴ ደግሞ በሀቅ ነው ያሳደገኝ፣ ስለዚህ እያለች ነገሮችን ስታብራራ ኪሮቤል እንደዚህ ብሏት ነበር። አዎ እንደዚህማ አትበይ፣ አባት ንጹህ ማንነት ሰጥተው ነው ያሳደጉሽ ያስተማሩሽ ሲላት፣ ጽናት እንደዚህ ብለው ነበረ። ይህን ታዲያ ማንነቴን እኮ አሁን ላይ ሁሉም ሰው ለማቆሸሽ ነው የሚጥረው ስትል መልሳለች።
ጽናት ታዲያ አሁን ሁሉም ነገር ደፈረሰ፣ ደፍርሷል፣ ደፍርሷል እያለችው ነው። ኪራ ታዲያ ጠንካራ ሁኚ እያላት ደግሞ ካልደፈረሰም አይጠራም ብሏታል። ጽናት ስለ ምክር አመሰግናለሁ፣ ቁርስ ልስራ ብላው ቤተሰቦች እንደሚመጡ ታውቂያለሽ አይደል ብሏት፣ አዎ አውቃለሁ፣ ለዛ እኮ ነው ጠንክራ የምልህ ብላው ኪሮቤል ታዲያ ብቻ አረፍ በይ አሟታል እላቸዋለሁ ሲመጡ እያላት ኪሮቤል እንግዲህ በሌላ በኩል ሳሎን ላይ ከአባቱ ጋር አባቱ እየቀለዱት አንተ ለእናት እንጂ ለእኔ አትደውል እያሉት ነው። ኪሮቤል ስራ ትሆናለህ ብዬ እንጂ አባቴ ያለንተ ማን አለኝ ሲል አይ እንደዛ አይመስለኝም እናቱን አንተ ለእናት ነው እናትህን ነው የምትፈልግ እያለው ኪራ ደግሞ ያላንተ ማንም የለኝም ሲል እናቱ በመሀል መታ አብረው ደስ የሚል የቤተሰብ ጨዋታ እየተጫወቱ ባልና ሚስትም ሲሞጋገሱ ኪራ ታዲያ ማንን ለማስቀናት ነው ሲል እናቱ ያላገባውን ስትል መልሳለት ነበር። ኪራ ታዲያ አይ ትዳር አለና ብቻውን እማ ሲላት እማ እያልክ ኖር አንተ አባባ በመባል እድሜ እያለች እናቱም እየቀለደችው ወንድ ነው እኮ አለ አባቱ። ስለዚህ ምን ያጣ
የኪራ አባት ስለ ጽናት አንድ ነገር ጠይቀው ነበር። ድሮ የነበረች ሰራተኛ ነች ወይ ይቺ ናቱ እያሉ ሲጠይቁ እናቱ ታዲያ አዎ ቤቱን እንዴት እንደያዘችው እኮ ብታቅ እያለች እያሞገሷት ነው። አባቱ በጣም ጥሩ ልጅ ናት፣ ግን ሳያት ፊቷ ልክ አይደለም እያሉ ነው። ኪራ ታዲያ በጣም በተምታታና የሆነ በተወዛገበ መልስ አዎ ሰሞኑን ከባድ ህመም አሟት ነበር። እናቱ ምንድን ነው ወደ ታች ይላታል እንዴ? አዎ ታይፈስ ነበር እያለ ኪራ የሚያስመስል ብቻ አፉ ላይ ይታወቅበታል። እንደዛ እያለ ነገሮችን ለማስመሰል ማርና ቡና ልስጣት ብለው እናቱ ተነስተዋል። አባቱ ታዲያ ስለ እናቱ ብዙ ነገሮችን እያወሩት ነበረ። ጽናት በ kitchen ውስጥ እያለች እቃ ለማንሳት ጎንበስ ስትል ኪራ ደርሶ እንዲህ ወገብሽ ሳይጠነክርን ያነሳዋለሁ ሲል አራስ ነኝ እንዴ ስትል ኪራ አራስ ወልደሻል እኮ ሲላት አንዴ ወልደሻል ሳይሆን አስወርደሻል በሚስተካከል ስትል ኪራ በዚህ ልክ ማታስቢ እባክሽ ሲል በመሀል እናቱ መታ ልጄን ምን እያልካት ነው ስትል ጠይቀው ነበር። ታዲያ አረ ስርዓት አስተምሪልኝ እያሏት እሺ ጓደኛ ለምን ጠፋ እያሉት ነው እናቱ ናሆሜን። ኪራ ታዲያ ይመጣል ትንሽ ብቻ እያለ በፍርሃት ድምፅ ሲኮላተፍ ጽናት አይ እቴቴ ይመጣል ስራ ስለጀመረ ለዛ ነው ስትል መልሳላቸው። እናቱ ታዲያ እንግዳ ይመጣል ምግብ ስሪልን ስለዚህ ብለው ሲነግሯት ማንነቱን ጠይቆ ነበር ኪራ ወንድ ነው ሲልም ጠይቋታል። ታዲያ ወንድ ቢሆንስ ምን ችግር አለ ስትል አይ ወንድ እስከሆነ ጥሩ እንዴት ነው ሴት ያስጠላኝ ሲል እናቱ እንዲህ እያልክ ቆመህ ቅር ብለውት ሄደዋል። ኪራ ታዲያ ጽናትን ምን ላግዝሽ እያላት ነው። ጽናት ወደ ሳሎን ብትሄድ ይመርጣለሁ ከአጠገቤ ባትሆን እያለችው ነው። ታዲያ አረ ተይ ግን ከኔ ለመራቅ አትሞክር እያላት ነው። ጽናት ቤቱን ለቅቄ እንድሄድልህ እንድጠፋ ትፈልጋለህ ወይ እባክህ ጊዜ ስጠኝ ብላ ስትበሳጭበት ኪራ እሺ ብሏት ይቅርታ ብሎ ሄዷል ተመልሶ። ጽናት ታዲያ እሱን ጥፋት እንዴት በምን ልክ እንዲያውቅ ላስረዳው፣ ስለዚህ በዚህ ልክ መሰበሬ በሱ ጥፋት እያለችን ብቻዋን ተመልክተናታል። እንግዳው እንግዲህ መጥቷል ወደ ቤት ክብሮም ይባላል። ከአባቷ ጋር ቁጭ ብሎ እያወራ ስለ ስራ፣ ስለ ትምህርት፣ ስለ አንዳንድ ጉዳዮች እያወሩ በመሀል ኪሮቤል ሂዶ ነበር ወደ እነሱና ሰላም ከተባባሉ በኋላ እናትን ሲጠይቅ ወደ ጎረቤት ሄዳ እንደምትጫወት ነግሮት ሽንት ቤት አሳዩ መጸዳጃ ቤት ብሎ ሲጠይቅ ኪሮቤል ሊያሳየው ሲፈልግ በፍጹም እኔ ራሴ ሄዳለሁ ማለት ወደ ኮሊደር እንዲሄዱት አባት ከነገሩት በኋላ እሱም ወጥቶ ሂዶ ጽናት ልብስ በምቀይርበት ክፍል ነበር ከፍቶ የገባው እና በጣም ደንግጦ ይቅርታ እህቴ መጸዳጃ ቤት ጠፍቶብኝ ነው ከዚህ ቀጥሎ ስትል እሷን በቁጣ ስትመልስለት ወደ ወጥቶ ሄዷል ማለት ነው። በጠዋት ግን እሷ kitchen ባለችበት ሄዶ ይቅርታ ስለ ቅድሙ የሰራው ስህተት ሲልም አረ ችግር የለውም ብለው ነበር። ታዲያ አሁንም የመጣሁት የኪሮቤል ክፍል ጠፍቶኝ ነው ሲል ሲጠይቃት ጽናት እንደዚህ ብለው ነበር። የቤቱን መሐንዲስ እንግዲህ አናግረውና master plan ኡ ይስጥሃ ስትል ስቀልደው እየሳቀ እሱም ተጫዋች ነሻ እያለ ስለዚህ ባልሳሳት ጽናት ነው ስምሽ ሲላት እንዴት አወክ ስትል እነቴቴና ጋሼ ስለ አንቺ መልካምነት ብዙ ነገር እያወሩኝ ነበር ብሎ ብዙ ነገሮችን ሲነግራት ጽናት መሰላቸው እንጂ ይህን ሁሉ አይገልጸኝም እኔ ስትል ታዲያ ክብሮም እንደዚህ ብሏት ነበር። ከእነሱ ወሬ ይልቅ ራሴ ያረጋገጥኩ፣ ምክንያቱም ሰው በዚህ ሰዓት ሲሞገስ ባልሰራው ስራ ደስ የሚለው፣ አንቺ ግን ባለሽ መልካምነት እንኳን ሲነገርሽ አዎነኝ እንኳን አላልሽም። ስለዚህ አንቺ መልካም መሆንሽን አሁን አረጋገጥኩ እያላት ነው። ታዲያ እንደዚህ ብለው ነበር ጽናት እንደዚህ ያለ ሀሳብክ አመሰግናለሁ እንደዚህ ስላሰብክልኝ ብላ ከህይወት ልምዴ ላካፍልህ፣ የሰውን ልጅ ቶሎ አትመነው፣ ሰው ማለት እየገደለህ የሚያድንህ ከባድ ፍጡር ነው ስትል የእባብ ቆዳ ለስላሳ ቢሆንም ግን በመርዙ የተሞላ ነው። ህይወት እንደዛ ናት። ውስጣ ብዙ ሀዘንና ብዙ እንባዎች የውሸሽ ፈገግታዎችን የያዘች እያለች ተናግረዋለች። ክብሮም ታዲያ አስገረምሽ ብሏታል። እንደዚህ በወጣትነት እድሜ ዓለምን እንደዚህ በዚህ ደረጃ መረዳትሽ እያላት ነው። ጽናት ህይወትን ለመረዳት እድሜ ትልቅነት ሳይሆን በፈተና ውስጥ መኖር ያስተምርሃል ሁሉንም። እንደዚህም ብላለሽ በፈተና ውስጥ ስትኖር ትማራለህ ወይም ደግሞ ትጠፋለህ ስትለውም ታዲያ ብዙ ነገሮችንም በመሀል ስለ ራሷም በሀሳብ ውስጥ ገብታ ተመሳሳይ ጥፋቶችን ደጋግሚ እያለች ብዙ ብቻ በሀዘን ተሞልታ ምስጥ ብላ እሱም እየተመለከታት በኋላ ግን እንዴት ወደዚህ መጣ ስትል ጠይቀው ነበር። ኪብሮም ወደ ቤት ወይስ ደግሞ ወደ አዲስ አበባ ሲላት ወደ kitchen ስትለው እሱም ታዲያ ብሎ እየቀለደ master plan ኡን ለመቀበል ነዋ ሲላትም ያው መሄድ እንዳለበት ሲነግራት ጽናት የኔ ህይወት በቀጣይ ምን ይሆን እያለች ብቻዋንም ተመልክተናታል። ወደ ክብሮም ወዳረፈበት ክፍል ሳታስበው በር ሳታንኳኳ ከፍታ ገብታ ክብሮም ሻወር ወስዶ ፊት ለፊት ተቀምጦ ነበር። ይቅርታ ብላ ፊቷን አዙራ እሱ ታዲያ ችግር የለውም እኔ ምንም ችግር የለውም አልጋ ላነጥፍ ነው የመጣው ስጨርስ ጥራኝ ስትል አልተመለከትሽም ደንግጠሻል ማለት ነው። አልጋው እኮ ተነጥፏል። እናቴ ምን ብላይ ነበር? የበላህበትን ሳህን የተኛህበትን አልጋ ሳታነጥፍ አትውረድ ብላኝ ነበር እያለ ሲነግራት ዘወር ብላ ስታይ እውነትም አልጋው ተስተካክሏል። በዛ መሀል ታዲያ ይህን እያወሩ ኪሮቤል መጥቶ ነበር። ምን እያደረጋችሁ ነው እያለም ሲጠይቅ ምንም ብሎ የተፈጠረውን ነገር ሊነግረው ሲል እሷ ታዲያ መሄድ አለብኝ ብላ ወደሆኑ ሄዳለች። ታዲያ እሱም እንደዚህ እንደዚህ መታ ደነገጠች ብሎ ሲነግረውም አረ ጥሩ ነዋ በሚል በቁጣና በቅናት ተናግሯል ኪራ።
ታዲያ የኪሮቤል አባትና እናት ስለ ብዙ ነገር ስለ እነሱ ትውውቅና የእነሱን ታሪክ ሊያወሩ ስለፈለጉ ስሙኝማ ልጄ ሲሉ ክብሮምን ታዲያ እንደዚህ ብሎ ነበረ ኪራ ማለት ነው። ልጄ ልጄ ይላሉ ሳ እኔም አላውቅም ወንድም አለኝ እንዴ ሲል ብቻውን ተመልክታ ነው የእነሱን ትውውጥ ከፒያሳ ባቅላባ እስከ ስራ ቦታቸው እንደነበረና ጋዜጣ እያነበቡ እኔ አንባብ ሰቢ ስለምወድ ለእኔ ሲሉ እያነበበ በዛ ምክንያት ተዋወቅን እያሉ ክብሮምም ተመስጦ እያዳምጣቸው ነበር። ክብሮም በዛ መሀል ጽናት ዕቃ እያነሳሳች ስለነበር ላግዛ ብሎ ሲነሳ እሷን ምን ብሎ ነው የሚያግዛት ምን ስለሆነች ነው እያለ ኪራ በቁጣ ሲናገር እንዴት ነው የምትቆጣው እያሉት ነው እናቱ። ስለዚህ እናቱ እንደዛ ሲሉት አባቱ ደግሞ በእናቱ እጅ ስላደገ ለዛ ነው ለሴት ልጅ ያስባል ሲሉ ለሌሎች ሴቶች አያስብም ወይ እያለ ነው ኪራ። እናቱ ታዲያ ጽናት ወንድ ናት እንዴ ስትል መልሳለት ነበር። ኪራ በንዴት አላቅም ብሎ ከቦታው ተነስቶ ሄዷል። ጽናት kitchen ውስጥ በተቀመጠችበት ክብሮን ማንደጃውን ይዞ ወዴት ላስቀምጥ ሲላት እዚህ ጋር ብላ አስቀምጣ አመሰግናለሁ ስትል ክብሮን ግን ደህና ነሽ ግን አይደል እንዳይደብርሽ እንጂ አንድ ነገር ልጠይቅሽ፣ ከጀርባሽ ላይ የሆነ ጠባሳ አየሁ ምን ሆነሽ ነው ወድቀሽ ነው እያለ ጽናት ግን አይን ነው ስትል ለማስተባበል ስሞክር በፍጹም ብሏታል። ስለዚህ በሆነው ነገር እንደዚህ ነበር ብላ ወድቄ ብላ ነግረዋለች። ክብሮም ተጎዳሽ እንዳይዞሽ እያለ ጽናት የጤና ባለሙያ ነሽ ስትል ጠይቃው ክብሮም አይደለሁም ግን እናቴ ትመኝልኝ ነበረ ሲል ነበር ነበር ትላለች እሳ ስትል አዎ እናቴ አሁን በህይወት እንደሌለች ነገራት። ይቅርታ እንደዚህ ስላልኩ ስትል ክብሮም ሁሌም ስለ እናቴ ማውራትና ማሰብ ደስ ይለኛል ሲል አንተ ደግሞ በተቃራኒ
ስለዚህ እያለች እኔም እናቴ ሞታብኝ እያለች ስለ ራሷ እያወራችው ታሪካችን ግን ይመሳሰላል እያላት ነው ክብሮም። የሀሳብሽ ተካፋይ ለመሆን እችላለሁ፣ ንገሪ ሁሉንም ነገር የሳይኮሎጂ ባለሙያ ነኝ እያላት ነው። ብቻ ክብሮም ስለ እሱ background ከእናቱ ጋር ስለነበረው እንዲሁም የአባትን ታሪክም ብዙ ነገሮች እያወራትን በዛ መሀል ብዙ ነገሮችን ሰምታለች። ክብሮም አንድ ነገር ጠይቋታል ጽናትን እንዲህ ብሏታል። Psychologist እንዲህ ይላሉ፣ ሰው ሲተቃቀፍ ነገሮችን ሁሉ ይረሳል እያላት ነው። ስለዚህ እንደዚህ ሲላት እኔ ሰው መልመድ አልፈልግም ብለዋለች። እሱ ታዲያ መተቃቀፍ ስልሽ የጓደኛ የፍቅር የወዳጅነት አለና ስለዚህ እንደዛ ሲላት እሷ ደግሞ አልፈለገችም፣ ፍላጎት አይታይባትም። ያንቺን ተይውና ጓደኛ ይሁኝ ብሎ አቅፏታል። በዛ መሀል ኪራ መጥቶ ተመልክቷቸው አይተናል። በሌላ በኩል ክብሮምና ኪራ በአንድ አልጋ ተኝተው ኪሮ ተኝተዋል። ክብሮም ደግሞ ቁጭ ብሎ ስለ ጽናት አንድ ነገር እኔ ጽናት ታሳዝነኛለች፣ የምታሳዝልሽ ትመስላለች ሲል ኪራን ሲጠይቀው ኪራ ደግሞ አላቅም የሚል መልስ በንዴት መልሶለታል። ሁኔታውን ሳየው በጣም ብቻ የተጎዳች የተደበቀ ህመም ያላት ይመስለኛል ሳይኖራት አይቀርም ሲል ኪራ ቀና ብሎ የምን ህመም ብሎታል። ክብሮም አይኗን አይቼ ዝም ብዬ እንዲሁ ነው ስለዚህ እያለው ነው። ኪሮቤል እንቅልፍ የለህም እንዴ ለምን አተኛም እያለው ነው። ክብሮም እንቅልፌ አይመጣም እያለው እንዲህ አንተ ስለ አንተ ግን ብዙ ማለት አልፈልግም እንደው አለውና እንዴት እንደዚህ ትለኛለህ ሲል በቃ በአንተ ላይ ይህን ያክል ርቀት መሄድ አልፈልግም ሲለው እንዴት እንደዚህ ትለኛለህ ንቀኸኝ አይነት ነገር ነው ብሎ ስላሰበ ኪሩቤል እንደዛ ማለቴ አይደለም ያ ማለቴ በቃ ቀላል ሰው እያልኩህ ሳይሆን በቃ እንዲሁ ነው ብሎታል። ክብሮም ፊት ላይ በቃ ነገሮች ያስታውቁብሃል እያለው ነው። ኪራ አይመለከተኝም ልተኛ ነው በቃ ብሎ ትቶት ተኝቷል። ክብሮም ያኔ ወጣ ትሶት ወጣና በር ከፍቶ ጽናት kitchen ውስጥ እንግዲህ በሌሊት ውሃ እየጠጣች ነበርና ከኋላ ሄዶ ሲነካት ውሃው ትን ሊላት እንደውም ሰውን ድምፅ እንዳይሰማባቸው በማድረግ ከእሷ ጋር ምን ታደርጊያለሽ እዚህ አንተ በዚህ ሌሊት እንደመገኛ ምን ታደርጋለህ እየተባባሉ እየተቀላለዱ እንቅልፍ የለህም እንቅልፍ የለሽም በመባባል ብቻ ብዙ ነገሮችን እያወሩ በመሀል እኔ ውሃ አልጠጣ ነው የመጣሁት እንጂ እጅ ተኛለሁ ስትለው no ስለዚህ ከማን ነው የምሸሸው አንቺ ቀይ ከውስጥሽ የምሸሸው ነገር ያለ ይመስላል እያለም ሲነግራት ጽናት እንተኛ አሁን ማውራት አልፈልግም ስትል ክብሮም ግን እንዲህ ብሏት ነበር። ከልብሽ አይደለም አላ የምታዛጊው እንቅልፍሽ አይደለም። ታዲያ ምን ልታዘዝ እሺ ብለዋለች። ክብሮም መታዘዝ ሳይሆን አሁን መጋበዝ ነው ያለብሽ። ብቻ አንድ ነገር ልጠይቅሽ፣ አይንሽን ትጨፍኛለሽ ስላት እሺ ብላ አይኗን ጨፍና አላምንሽም እኔ በእጄ ልሸፍንሽ ብሎ በአይኖቿን በእጁ ይዞ ከኋላ ሆኖ እሷን ከፊት አስቀድሞ ብቻ የሆነ surprise አለሽ እዛ ጋር ስንደርስ ነው ማሳይሽ እያለ በዚህ ነው ድራማው ያለቀው። ቀጣይ ምን ሊሆን ይችላል እንግዲህ የምናየው ነው የሚሆነው። ብቻ ወዴት ሊወስዳት ነው ክብሮም? ክብሮም ዝም ብለን ስናየው ለጽናት ያዘነላትና የወደዳትም ይመስላል። ኪሮቤል ደግሞ ጽናትን ሊያጣት ነው እንዴ ድጋሚ? ብቻ እሱም በቅናት ብግን ብሏል። እስኪ ቀጣዩን ክፍል የምናየው ይሆናል። የእናንተን ግምት አስቀምጡ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ እንድትሆኑ እየጠየቅኩኝ ለዛሬው በዚሁ አበቃው። አብራችሁን ስለቆያችሁ አመሰግናለሁ።